ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱን ዜና እናሰማለን። ዜናውን የማሰማችሁ ደጀኔ ጉተማ ነኝ። በምስራቅ ሐረርጌ ዞን ጉርሱም ወረዳ ውስጥ በነጻነት ኃይሎችና በአጋዚ መራሹ የሶማሌ ክልል ልዩ ፖሊስ መካከል በተካሄደው ውጊያ አሊ ልዩ ኃይል ፖሊስ አዛዥ መገደሉን ምንጮች አመለከቱ። ምንጮች ለኦሮሚያ ሚዲያ ኔትወርክ እንደገለጹት የልዩ ፖሊስ አዛዥን ጨምሮ በርካታ አጋዚ መራሹ የወራሪ ኃይል ታጣቂዎች በነጻነት ኃይሎች ተገለዋል። በምስራቅ ሐረርጌ ዞን በጉርሱምና በአካባቢው በነጻነት ኃይሎችና በወራሪዎች መካከል ከ2 ቀናት በላይ የፈጀ ውጊያ ተካሂዷል። በተለይ ኤላለም ጥቃ ተብሎ በሚጠራ ቦታ ዛሬ በተካሄደው ከፍተኛ ውጊያ በወራሪው አጋዚ መራሹ ታጣቂ ኃይል ላይ ከፍተኛ ጉዳት ደርሷል። በውጊያው የተገደሉ የሶማሌ ክልል ልዩ ፖሊስ ሬሳዎች ሲነሱ መታየታቸውን የዓይን እማኞች ገልጸዋል። በትግራይ ጄኔራሎች የሚታዘዘው አጋዚ መራሹ ልዩ ፖሊስ ኃይሉን በማጠናከር ቢያንስ ከ10 በሚበልጡ አካባቢዎች ላይ ወረራ መክፈቱም ተመልክቷል። የኦሮሚያ ፖሊሶችና የጉርሱም ወረዳ ሚሊሻዎች ወራሪውን ኃይል ለመፋለም ሲዘጋጁ የህዝባዊ ወያኔ ሓርነት ትግራይ የመከላከያ ኃይል ጣልቃ ገብቶ ለወራሪው ኃይል ሽፋን በመስጠት ላይ ይገኛል። በጉርሱም አካባቢዎች እየተካሄዱ ባሉ ውጊያዎች የህዝባዊ ወያኔ ሓርነት ትግራይ የመከላከያ አባልና የሻምበልነት ማዕረግ ያለው አዛዥን ጨምሮ አምስት የልዩ ኃይል ፖሊስ አዛዦች መገደላቸው ተነግረዋል። የጉርሱም የነጻነት ኃይሎች ወራሪውን አጋዚ መራሹ ልዩ ኃይል በቁርጠኝነት ሲመክቱ በወያኔ ጦርና በኮማንድ ፖስት ባለስልጣናት ጫና እየተደረገባቸው መሆኑም ታውቋል። የምስራቅ ሐረርጌ ዞን የጉርሱም ወረዳ ነዋሪዎች ድንበራቸውን ለማስከበር ከወራሪው ጦር ጋር ሲፋለሙ አጎራባች ወረዳዎችና አካባቢዎች ለእርዳታ መድረሳቸው ለድላቸው አስተዋጽኦ አድርጓል ተብሏል። በመሆኑም በየትኛውም አካባቢ በሚካሄዱ ውጊያዎች በሌሎች አካባቢዎች የሚኖሩ የኦሮሞ ዜጎች እንዲረባረቡ ጥሪ አቅርበዋል። እንደ ህዝብ የመኖር ዋስትናችን ጥያቄ ውስጥ ገብቷል ሲሉ የምስራቅ ሸዋ ዞን ቦሴት ወረዳ ነዋሪዎች ተናገሩ። ነዋሪዎቹ በተለይ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ግድያ፣ እስራትና ሽብር እየተባባሰ በመምጣቱ የመኖር ዋስትናቸው ጥያቄ ውስጥ ገብቷል። ከትናንት በስቲያ ከአንድ አካባቢ ብቻ ከስምንት የሚበልጡ ሰዎች መታሰራቸውን የገለጹት የቦሴት ነዋሪዎች በሺዎች የተቆጠሩ ሌሎች ወጣቶች በእስር ቤቶች ፋሽስታዊ ተግባር እየተፈጸመባቸው ነው ብለዋል። ቦሴት ወረዳን ጨምሮ በበርካታ የምስራቅ ሸዋ ወረዳዎች የህዝባዊ ወያኔ ሓርነት ትግራይ ጦር ሰፍሮ ነዋሪዎችን እያሸበረ መሆኑን በተለያዩ ጊዜያት መዘገባችን ይታወሳል። በምስራቅ ሐረርጌ ዞን አወዳይ ከተማ በርካታ የግለሰቦች መኖሪያ ቤቶች በኮማንድ ፖስት የጸጥታ ኃይሎች እየፈረሱ መሆናቸው ተነገረም። የኮማንድ ፖስት ባለስልጣናት የአወዳይ ከተማ ነዋሪዎችን ቤት እያፈረሱ ያሉት የመዝናኛ ማዕከል እንገነባለን በሚል ምክንያት ነው። የንግድ ማዕከል የነበረችው አውዳይ የንግድ ማዕከላዊነቷ ቀርቶ የሰብአዊ መብት ጥሰቶች ከሚካሄድባቸው አካባቢዎች ቀደሟ መሆኑም እየታወቀ ነው። በተያያዘ ዜና ከኮማንድ ፖስት የጸጥታ ኃይሎች በርካታ የመኖሪያ ቤቶችን እያፈረሱባቸው መሆኑን የቡራዩ ከተማ ነዋሪዎች ገልጸዋል። የኮማንድ ፖስት የጸጥታ ኃይሎች የግለሰብ መኖሪያ ቤቶችን እያፈረሱ ያሉት ህገወጥ ግንባታ በሚል ሰበብ ነው። የኮማንድ ፖስት የጸጥታ ኃይሎች የኦሮሞዎችን ቤት ለይተው ማፍረስ ጀምረዋል ያሉት የቡራዩ ምንጮች ድርጊቱ ለስም ቀርቷል የተባለውን ማስተር ፕላን በስውር ስራ ላይ የማዋል ዘመቻ ነው ሲሉ ገልጸውታል። በጦላይ ወታደራዊ ማሰልጠኛ ካምፖች በርካታ ሰዎች በጸጥታ ኃይሎች እንደሚገደሉ በቅርቡ የተፈቱ እስረኞች አጋለጡ። በህዝባዊ ወያኔ ሓርነት ትግራይ የኮማንድ ፖስት የጸጥታ ኃይሎች ታፍነው ለወራት ከታሰሩ በኋላ በቅርቡ የተለቀቁ ታሳሪዎች እንደተናገሩት በርካታ እስረኞች በጦላይ የጦር ማሰልጠኛ ካምፕ ውስጥ እየተገደሉ ናቸው። በጦላይ የጦር ማሰልጠኛ ካምፕ በእስረኞች ላይ አሰቃቂ ሽብር በህዝባዊ ወያኔ ሓርነት ትግራይ ወታደሮች ይፈጸማል ያሉት የቀድሞ እስረኞች በርካታ ጓደኞቻችን በጦር ማሰልጠኛ ካምፑ መገደላቸውን እናውቃለን ሲሉ በምሬት ገልጸዋል። በሶማሌ ክልል ጅጅጋ ከተማ የሚኖሩ የኦሮሞ ተወላጆች የኦሮሚያ ክልል መታወቂያ ይዛቸዋል በሚል ሰበብ በኮማንድ ፖስት የጸጥታ ኃይሎች ታፍነው በመታሰር ላይ እንደሚገኙ የጅጅጋ ምንጮች ገለጹ። ምንጮቹ ከጅጅጋ እንደገለጹት የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች በቀን ስራ ላይ የተሰማሩ ሰዎችን ከማሰራቸውም በላይ ታሳሪዎቹ ያላቸውንም ንብረት እየዘረፉባቸው ነው። የትግራይ ህዝብ ነጻነት ግንባር ወያኔ ስልጣን ላይ እስካለ ድረስ ኦሮሞዎች ዝም አይሉም፣ እነርሱም ኦሮሞን መግደልና ማዋከብ አያቆሙም ብለዋል የጅጅጋ ምንጮች። እናም መፍትሄው ሀገር ውስጥና በውጭ ሀገሮች የሚገኙ የኦሮሞ ተወላጆች እጅ ለእጅ ተያይዘው ጨቋኙን ስርዓት ለአንዴና ለመጨረሻ ጊዜ በማስወገዱ ላይ መረባረብ አለባቸው ሲሉ ጥሪ አቅርበዋል። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊ ዜና በዚሁ ተፈጽመዋል። ደጀኔ ጉተማ ነኝ። መልካም ቆይታ።